እስኪ አንተ እጅህን ምን ሆነ ነው? ሰው ማየት አይችልም። ቀረጻ።
እስካሁን ድረስ ተለያየን በሚሉ ሰዎች እንደ ዛሬ አዝኜ አላቅም። የእውነት ውሸት ነበር የመሰለኝና ልጅቷ በጣም ነው ልቤን የነካችው። ወላሂ በጣም አሳዝናኛለች። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድ ቤተሰቦቼ፣ ማሮቼ፣ ፍቅሮቼ፣ የቻናሌ ቤተሰቦች ሰላም ብያለሁ። የምወዳችሁ የማከብራችሁ subscribe እያደረጋችሁ አሳድጉኝ። Subscribe አድርጋችሁ ቤተሰብ የሆናችሁ like የምታደርጉኝ ከልብ አመሰግናለሁ። አዳዲስ ሰዎች subscribe አድርጉኝ። እውነት ዛሬ ማለት ነው የእውነት የእውነት ወላሂ ከልቤ አዝኜ ቪዲዮውን አይቼ ዝም ማለት አልቻልኩም። እውነት እዚህ ጋር መታ ሶፊያ ትሰማዋለች፣ የኔን ቻናል ታውቀዋለች ብዬ ሳይሆን ህመሟ እኔም ጋር ስላለ፣ ህመሟ እኔም ጋር ስለማውቀው ወላሂ በጣም ነው ያሳዘነችኝ። ወላሂ እኔ ውሸት ነበር የመሰለኝ፣ ዛሬ ግን አምኛታለሁ። እሷ ላይ የሚነበበው፣ ቶፊቅ ላይም ፊቱ ላይ ያለው የሚነበበው ነገር ትክክለኛ እውነት እንደሆነ እስካሁን prank ነበር የመሰለኝና መጀመሪያ አላመንኳትም ነበር። ዛሬ ግን በጣም ነው ያሳዘነችኝ። በጣም ነው ልቧ የተሰበረው። በጣም ነው ያዘነችው። አንዳንዴ ህይወት እንደዚህ ከሚሆን አለች ሚዲያ ላይ ባልወጣሁ ኑሮ፣ ደስታን ባላየሁ ኑሮ ነው ያለችውና እንደዚህ ይሆናለሁ ብዬ በህይወቴ አንድን ቀን ጠብቄ አስቤ አላቅም ነው ያለችውና ወላሂ የተናገረቻቸው ነገሮች በጣም ነው ያሳዘነችኝ። በጣም ነው ልብ የሚሰብረው። ሀቂቃ ከባድ ነው። ማንም ሰው ላይ አይድረስ እኔ ላይ የደረሰ ስትል በጣም ነው ያሳዘነችኝ። በምንም ተለያዩ በምንም ተለያዩ፣ ግን የሚወዱትን ሰው ማጣት በጣም ከባድ ነው። ትዳርን የሚያክል ነገር fail ሲያደርግ በጣም ከባድ ነው። ለዛውም ደግሞ እንደኛ አይነት ስደተኞች ላይ። እሷ እንግዲህ ስደት ላይ ጥሩ ህይወት ነው የሚኖራት፣ ትሰራለች፣ ራሷንም ቤተሰቦቿንም መርዳት፣ ማስተዳደር፣ ማኖር ትችላለች። እና ግን ሁሉንም ነገር ጥላ የሄደችው ከዚህ የተሻለ ከብቸኝነት ወጥቼ ሞቅ ያለ ትዳር መስርቼ ልጆች ወልጄ በቃ የራሴን ቤት የራሴን ህይወት እመራለሁ ብላ ነው እንግዲህ የሚሆነው። እና እንደገና ግን የምወደው ሰው ማምነው ሰው አለኝ፣ እሱ ጋር ሄጄ መደሰት እችላለሁ፣ ከዚህ በላይ ደስታን አገኛለሁ፣ ጥሩ ኑሮ ይኖረኛል፣ ጥሩ ህይወት እኖራለሁ ብላ ሂዳ ግን ከዛ ሰርግ እንኳን ተሰርገው በይፋ እንኳን ሳይጋቡ እንደዚህ ነገር መፈጠር ማለት ወላሂ በጣም ነው የሚያሳዝነው። በጣም ነው ልብ የሚሰብረውና ልጅቷ በጣም ተሰባብራለች። እውነት ይከብዳል። ግን እኔ የምላት ነገር ቢሆን ስልኳን ባገኝ ወላሂ ደስ ይለኛል። ምክንያቱም ይህንም ነገር ያልፋል ብዬ ላጽናናት እፈልጋለሁ። ምክንያቱም እኔም ሁላችንም ሌሎቻቸውንም እንደዚህ አይነት ህይወት ውስጥ ሆነው ያለፉ ሰዎች ስለማቅ ያልፋል። የማያልፍ ነገር ምንም ነገር የለም። ሁሉም ነገር ጊዜውን ጠብቆ ያልፋል። ግን በዛን ጊዜ ላይ መጠንከር ግድ ነው። አላህ ሱብሃነሁ ወተዓላ አንድ ነገር ሲያመጣ ለኸይር ነው፣ ለኸይር ነው። ሶፊያ ላይ አሁን የሚታየው ነገር ኢንሻአላህ ከዚህ በላይ እንደምትሻሻል እርግጠኛ ነኝ። ትናንት ሰላሙ አለይኩም እንኳን አትልም ነበር። ሰው አዋዋሉን ነው የሚመስለው። ትናንት ሂጃቧን እንኳን አስተካክላ አትለብስም ነበር። እንደዚህ አይነት ሙሉ እጁ የሚያለብስ ልብስ እንኳን የለበሰችው ዛሬ ነው እኔ ያየኋት ማለት ነው። እንደዚህ አይነት ስትር ያለ ትክክለኛ ሂጃብ ለብሳ ማለት ነው። እና ለበጎ ነው ያ ህይወት ለሷ የማይጠቅማት ቢሆን ነው። ባል ማለት ደግሞ የሚሰትር፣ ሚስቱን የሚሰትር፣ ስትገላለጥ ልበሽ የሚል፣ ወጣ ወጣ ስትል ቤትሽን ተሰተሪ የሚል ሲሆን ነውና ያ ነገር አላህ ሱብሃነሁ ወተዓላ ላንቺ እንደማይጠቅም አውቆ ነው ማሰብ ያለብሽ ማለት ነው። ለምን እንደዚህ ሆነ? እኔ እንደዚህ አድርጌ፣ እኔ እንደዚህ ሁኜ ለምን እንደዚህ ሆነ? ለምን እንዲህ በእኔ ላይ ተፈጠረ ብለሽ ማዘን የለብሽም የኔ ውድ እህት። ለኸይር ነው። አንድ ነገር ሲመጣ ለኸይር ነው። አላህ ሱብሓነሁ ወተዓላ ካንቺ በላይ እሱ ላንቺ የሚጠቅምሽን ያውቃልና የወሰደብኝ የወሰደብኝ ማንኛችንም ሰዎች ማለት ነው። በጣም የምንወደው ሰው አለ። በጣም የምንወደው ሰው አለን። በቃ ህይወቴ ሙሉ ከሱ ጋር ነው የምኖረው ብለን የምናስብለት፣ ህይወቴ ሙሉ ያለሱ መኖር አልችልም ብለን የምናስብለት፣ በሆነ አጋጣሚ ግን እኛ ሳናስበው ትዝ ሳይለን ያ ነገር ሊበላሽ ይችላል። በዛ ነገር ላይ ጠንካራ ሴቶች መሆን አለብን። እንድንጠነክር ደግሞ አላህን መለመን፣ ሀጃችንን ለሱ መንገር፣ ጌታዬ ሆይ አንተ ሰተኸኝ ነበረ አንተ ወሰድክብኝ ብለን ማንኛችንም ቢሆን ወደ እሱ መንገር፣ እሱ የሰጠንን ደግሞ እሱ ከወሰደብን እሱ የተሻለ ነገር እንደሚሰጠን ተስፋ ማድረግና እሱን መለመን መጠንከር ነው ያለብን። እውነት ሶፊያ በጣም ነው ያሳዘነችኝ። የደረሰባት ነገር እጅግ እጅግ ያሳዝናል። ግን ደግሞ ሰው አዋዋሉን ነው የሚመስለው። ዛሬ በሰራችው ቪዲዮ ባለባበሷ በጣም ተደስቻለሁኝ። አብራት ያለችው ሶፊያ ማነችች ፈኪያ ደግሞ በጣም በሳል ልጅ እንደሆነችም አይቼበታለሁ። ይሄን ቪዲዮ በጣም በሳል ልጅ እንደሆነች የምትናገራቸው ቃላቶች፣ እሷ ልታጽናና የሞከረችበት ቃላቶች በጣም በሳል እንደሆነች ከእድሜዋ በላይ የበሰለ አስተሳሰብ እንዳላት አይቻለሁ እና ጥሩ ጓደኛም እንደተጠጋች ነው የሚያሳየውና ቢያንስ በዛሬ አለባበሷ እንኳን ጥሩ ጓደኛ እንደተጠጋች ያሳያልና ልክ የፈቲያን አለባበስ ነው ለብሳ የመጣችውና አላህ ይሰትርሽ የኔ ቆንጆ። እንግዲህ የምትወጂው ሰው የሚጠቅምሽ ከሆነ ወደ አንቺ መልስልሽ ማለት እወዳለሁ። ግን እንደው እባካችሁ ወንዶች ትዳር ከያዛችሁ በኋላ እንደው ላለመልከስከስ፣ ልባችንን ላለመስበር ቤታችሁ ቤታችሁ ማለት እንደው ስትር ለማለት ሞክሩ። ሴቶቹ ደግሞ ሶፊያ እንግዲህ እንዳለችው በይፋ ባይናገሩ እኔ ላይ የደረሰ እናንተ ላይ አይድረስ፣ ማንም ላይ አይድረስ፣ እባካችሁን ትዳር ያለው ወንድ ላይ የምትንጠለጠሉ ሴቶች እባካችሁን ነው ያለችው። ይህ ማለት እንግዲህ ያው ትዳሯ ውስጥ ሌላ የሆነ አካል ገብቶባታል ማለት ነው። ስለዚህ እንደው እባካችሁ እህቶቼ ለእናንተ ያለውን አላህ ሱብሃን ወተዓላ እሱ ይዞታል። እሱ ነው ያዘጋጀውን የሚሰጣችሁ እና የእናንተን ደስታ እናንተ ለመደሰት ብላችሁ የሌላን ሰው ደስታ ባትቀሙ መልካም ነው። ምክንያቱም እናንተም ጋር መጥቶ በረከት አይኖረውም፣ አይጠቅማችሁም። እቺ ልጅ አሁን እንደዚህ ጎርፍም ባያለቀሰች ልቧ ተሰብሮ ቁማ ቪዲዮ መስራት አቅቷት ልቧ ተሰብሮ ቁጭ ብላ እንደዛ ልቧ እየተንቀጠቀጠ ማለት ነው። ያ እሷ የምታለቅሰው እንባ እሷ የምታደርገው ዱዓ እናንተም ጋር መጥቶ ያ ሰው ደስተኛ ሊያደርጋችሁ ስለማይችል ትዳራችሁ የሰመረ ያመረ ሊሆን ስለማይችል ከእንደዚህ አይነት ነገር ብትቆጠቡ መልካም ነው እላለሁ። ለእናንተ ምንም የሌለው ሌጣ የሆነው ወንድ የተሻለ ነው ትዳር ካለው ወንድ ማለት ነው። ምክንያቱም ከዛች ጋር መሄድ ሂዶ እናንተ ጋር የመጣ ሰው ነገም ጧት ከእናንተ ጋር ወደ ሌላ ጋር መሄዱ ስለማይቀር እናንተም የትናንት ያለቀሰችው ሴት እንባ ነው የሚደርሳችሁና ጣፈንታ ነው የሚደርሳችሁና ቢያንስ ለሷ እንኳን ባታስቡ ባታሳዝናችሁ ሌላኛዋ ሴት ለራሳችሁ ህይወት አስቡና እንደው እንደዚህ አይነት ህይወት ውስጥ ባትገቡ መልካም ነው ላለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እውነት ዛሬ ቪዲዮ መስራትም ሀሳቤ አልነበረም። ብቻ ግን ሶፊያን ሳያት በጣም ነው ውስጤ የተነካው። የእውነት እንደ ዛሬ ያሳዝናኝ አታውቅም። ሚዲያ ላይም ተጋባን ተፋታን በሚሉ ሰዎች ብዙም ስለማላምን እኔ አዝኜም አላቅም። ሀቂቃ ግን ሶፊያ አሳዝናኛለች። ህመሟ ውስጥ ላይ በጣም እንደተሰበረች ይታያል ከላይ።
ቢስኪሪም እየበላሽ ላይ
Already ቆይታል።
ምንድን ነው የማትበሉት? ብሉ እንጂ። ፋሲካ ቢስኪ ለራስሽ አይደለም።
ወዲህም ተነገረ ወዲያም ተነገረ፣ ያበላል ፈትፍቶ ማኛ እየጋገረ፣ ወተት ሳትረዳ ያቦይኖ ቀበት፣ ተው ፍቅርን ሳታውቅ ዘራፍ ማለት ዘበት።
ጠፍቷል። ዛሬ እስኪ አንተ እጅህን ምን ሆነ ነው? ሰው ማየት አይችልም። ቀረጻ ዘጭ።
በፍቅር አምላክ ስም።
በፍቅር አልማዝ አልማዝ።
የሰው ልጅ በማሽቃበጥ ላይ
ተወቅቷል። ሰይጣን ተወቅቷል።